አያችሁት እንዴት እንደሚያምር ሽታው በራሱ ማሻአላህ። እናም ከ10 ደቂቃ በላይ አይወስድም። በነገራችን ላይ ቶሎ ተጣርፋችሁ እንደዚህ ለምሳ ወይንም ለእራት ተፈለጋችሁ ቶሎ ይደርሳል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? እኔ ደህና ነኝ አልሐምዱሊላህ። ዛሬ በጣም ቆንጆና የሚጥም የስጋ በአትክልት አሰራር ነው ይዤላችሁ የመጣሁት። ጊዜ አይወስድም፣ ከ10 ደቂቃ በላይ የሚወስድ አይደለም። እና አሁን ወደ አሰራሩ እንሂድ። በመጀመሪያ የሚያስፈልገን የተፈጨ ስጋ ነው። እኔ 1 ኪሎ ነው ያቀረብኩት፣ ወላኪን ግን ግማሹን ነው የምጠቀመው። ከዛ እዚህ ደግሞ ፋሱሊያ ወይንም በሀገራችን እሸት አረንጓዴ አለ። እዚህ ጋር ያው እንደምታዩት ካሮትና ድንች ነው ያለኝ ማለት ነው። በመጀመሪያ ፋሱሊያውን ወይንም አረንጓዴውን እንደዚህ የማያስፈልገውን part አነሳውና ከዛ ምንድን ነው የማደርገው በቢላዋ ቆራርጠዋለሁ ማለት ነው። አንዱን ለሶስት ነው የምናደርገው። በጣም ማነስ የለበትም መተለቅም የለበትም። እንደዚህ ቀድር ማለት ነው። አያችሁት? እንደዚህ ቀድር አድርገን ከዛ አሁን እንደዚህ ቆራርጨዋለሁኝ በምፈልገው መልኩ። ካሮቱንም እንደዛው ያው ቪዲዮ እንዳይረዝም ብዬ ነው ካሮቱን ስከትፍ ያላሳየኋችሁኝ። ከዛ አሁን ይሄን ሁሉ የምናደርገው በምንድነው? በቀዝቃዛ ውሃና ትንሽዬ ጨው አድርገን ለብቻው እንቀቅለዋለን ማለት ነው። ድንቹን አሁን አልቀቅለውም፣ ምክንያቱም ድንች በባህሪው ቶሎ ነው የሚበስለው። ከተፈጨው ስጋ ጋር ነው ድንቹን አብሬ የምጨምረው ማለት ነው። ከዛውን ትንሽዬ ጨውና ውሃ ጨመርኩኝ። ይሄንን አበስለዋለሁ በመጀመሪያ። ከዛን ገጥመውና ትንሽ እንዲበስል እናደርገዋለን። በጣም መብሰል የለበትም። ከዛ እዚህ ጋር ሽንኩርትና ነጭ ሽንኩርት አንድ ቃሪያ ነው ያዘጋጀሁት። እናንተ በጣም እንዲያቃጥል ተፈለጋችሁ ቃሪያ ማብዛት ትችላላችሁ። እኔ ግን ለአረቦቹ ስለሆነ አላበዛም። ከዛውን ትንሽ ዘይት መጥበሻ ላይ አድርጌያለሁኝ። በመጀመሪያ እንደተለመደው ሽንኩርቱን ነው የማቁላላው። ያው ቅድም የጣድነው አትክልት እስኪበስል ድረስ ሽንኩርቱን ማቁላላት በጣም ጊዜ ቆጣቢ ነው፣ ጊዜ አይወስድም። እንዲሁም ደግሞ ያው የተመጣጠነ ጤናማ ምግብ ነው። ከ10 ደቂቃ በላይ አይወስድም በነገራችን ላይ። ከዛ አሁን ነጭ ሽንኩርትና ቃሪያ ጨምራለሁ። ቃሪያውንም ቆንጆ ጣዕም እንዲሰጠው አብሬ አቁላለዋለሁ። አልከትፈውም፣ ምክንያቱም እንዳያቃጥላቸው። ከዛ አሁን በመቀጠል ምንድነው የማደርገው? ላህማ መፍሩሙን ወይንም የተፈጨ ስጋውን እጨምራለሁ። እኔ ግማሹን ነው ያደረኩትኝ ምክንያቱም እንዳይበዛ። ከዛ እሱን እንደዚህ ጥብስ አደርገውና መጀመሪያ ምንድነው የምጨምረው? ከዛ ቅመም እጨምራለሁ ማለት ነው። አያችሁ፣ እርድና ከሙን፣ ቁንዶ በርበሬ እንዲሁም ደግሞ 7 አይነት ቅመም ነው የምጨምረው። ከዛ አሁን ደግሞ በመቀጠል ሰልሳ ጨምራለሁ። ቲማቲም አልጠቀምም። እናንተ ቲማቲም የሚያስፈልጋችሁ ከሆነ መጨመር ትችላላችሁ። እኔ ቲማቲም አላደርግም። ያው አንዳንዴ እንደዚህ ስፈልግ ቲማቲም እጠቀማለሁ እንጂ ብዙ ጊዜ በቋሚነት ያው አሪፍ ነው ቲማቲም በነገራችን ላይ ብንጠቀም። እኔ በቋሚነት አልጠቀመውም ልላችሁ ፈልጌ ነው። ያው ሰልሳም ሲበዛ ለጤና አይመከርም፣ መካከለኛ መሆን አለበት። ከዛ በመቀጠል አሁን ምንድነው የምጨምረው? እዚህ ጋር ቅድም የጣድነው ፋሶሊያ፣ ካሮት በስሎልናል። አሁን እንደዛ አድርጌ ማንኪያው ማጥለያ ያለው የማጥለያ ሳምቡሳ ማውጫ ማንኪያ ነው። በሱ ውሃውን እያጠለልኩኝ እንደዚህ አደርጋለሁ ማለት ነው። እናንተ ከፈለጋችሁ ውሃውን ለማጥለል ትልቁን ሰፋያ ወይንም ማጥለያ መጠቀም ትችላላችሁ። እንደዚህ ነው የማደርገው። ከዛ እንደዚህ አድርጌ ከጨረስኩኝ በኋላ አሁን ምንድነው የምጨምረው? ድንቹ ነው የምጨምረው ማለት ነው። ድንቹ ቅድም እንደነገርኳችሁ ቶሎ የመብሰል ባህሪ ስላለው እንዳይፈርስብን አሁን መጨረሻ ላይ እንጨምረዋለን ማለት ነው።
ከዛ እንደዚህ ታደረግኩ በኋላ አሁን ድንቹን በእንደዚህ አይነት መልኩ አድርጌ ልክ ካሮቱን እንደከተፍኩት በረዣዥሙ አድርጌ ነው የከተፍኩት፣ ማለት አንድ በሁለት ማለት ነው። ከዛ እንደዚህ አደርግና አሁን ምንድነው የምጨምረው? ውሃ ነው የምጨምረው። ለብ ያለ ውሃ እጨምራለሁ። ከዛ ትንሽዬ ጨው ማለት ነው። እናንተ እንደነገርኳችሁ ጨው እንደምትፈልጉት መጠቀም ትችላላችሁ። ከዛ ውሃ የሚበቃኝን ያክል ጨምሬያለሁ። ውሃ እንዳታበዙ፣ ትንሽዬ መረቅ ያለው ወይንም ደግሞ ትንሽ ውሃ ያለው ነው መሆን ያለበት። እኔ በሚያስፈልገኝ መልኩ ነው የጨመርኩትኝ ውሃውን። አያችሁት? አሁን እንደዚህ ሆኖልኛል። ከዛ ሲበስል ደግሞ እንገናኛለን። እንደምታዩት ቆንጆ ሆኖ በስሏል። ወላሂ ጊዜ ቆጣቢ በጣም የሚጥም ምግብ ነው። ከነጭ ሩዝ ጋር መጠቀም ትችላላችሁ። እንዲሁም ደግሞ ከእንጀራም ጋር መመገብ ትችላላችሁ። በጣም ነው የሚጥመው። ያው በተለይ ደግሞ ቃሪያ ከተፍ ከተፍ አድርጋችሁ ብታረጉበት የበለጠ ጣዕሙ ይጥማል። ግን ታውቃላችሁ አረቦች የሚያቃጥል ነገር አይወዱም። ስለዚህ እኔ ቃሪያ አላበዛሁም፣ አንድ ነው ያደረኩት፣ ያንንም ሳልከትፍ ማለት ነው። እናንተ ላይ ቤታችሁ ከሆነ የምትሰሩት ቃሪያ ከትፋችሁ መጨመር ትችላላችሁ። ቪዲዮውን ተወደዳችሁት like ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የቻናሌ ቤተሰብ ይሁኑ። በሌላ ቪዲዮ ውስጥ የምንገናኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።